ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ባለ ታሪካችን እውነተኛ ታሪክ ተመልሰን መጥተናል። ውድ ቤተሰቦቻችን፣ ከታሪኩ ብዙ ቁም ነገር ታገኛላችሁ፣ ብዙ ታተርፋላችሁና እስከ መጨረሻው እንድትከታተሉት እንጋብዛለን። እስካሁን subscribe ያላደረጋችሁ ካላችሁ፣ ዛሬ የመጀመሪያ ጊዜያችሁ የሆነ subscribe አድርጋችሁ ይህን ቆንጆ ቤተሰብ ተቀላቀሉ፣ ብዙ አትርፉ እንላለን። እስከ መጨረሻው አብራችሁን ቆዩ። ታሪኩን ተከታትለን ተመልሰን እንገናኛለን።
ባለቤቴ ስራ እንድሰራ አይፈልግም። በጓደኝነት እያለን ለስራ ያለኝን ፍቅርና ታታሪነቴን ደግሞ ደጋግሞ ያደንቅልኝ ነበር። እንደ መታደል ሆኖ ከተመረኩ በኋላ ወዲያው ነበር ስራ ያገኘሁት። በስራዬም በጣም ጎበዝና በስራ ባልደረቦችም ሆነ በበላይ አለቆቼ የምመሰገን ነኝ። ስራ ቦታ ሄዶ ሳይሰሩ መመለስ ብሎ ነገር አልወድም። ከተገኘው መስራት የሚገባኝን ሁሉ ለመስራት እጥራለሁ። መኖሬ ሳይታወቅ እንደ ተንቀሳቃሽ እቃ ደርሶ መመለስ ብሎ ነገር አይመቸኝም። በራስ መተማመኔም ሌላው የምደነቅበት ነገር ነው። ከተሳሳትኩ ራሴን ለማረም ሁሌም ዝግጁ ነኝ። የምሰራውን ስራ በእውቀትና በእውቀት ብቻ ለመስራት አነባለሁ። እንዲሁም ሌሎችን እጠይቃለሁ። ከአብርሽ ጋር የተዋወቅነው እኛ መስሪያ ቤት ለስራ በመጣበት ወቅት ነበረ። ቀስ በቀስ እየተግባባን መጥተን ለትዳር በቃን። አብርሽ በጣም ጎበዝ የስራ ሰው ነው። ነጋዴ ነው። ጥሩ ገቢም አለን። በትዳር መኖር ከጀመርን በኋላ የጓደኞቹንና የቤተሰቦቹን ምክር እየሰማ ያ የሚያደንቅልኝ ስራዬን እንዳቆም ደግሞ ደጋግሞ ይነግረኝ ጀመረ። መጀመሪያ ላይ ይህ ሀሳብ እንዳልነበረው በደንብ ስለማውቅ ግራ ገባኝ። እኔም ሆነ እርሱ በስራዬ በጣም ደስተኞች ነበርን። በድንገት ምን ሀሳቡን እንዳስቀየረው ግራ ገባኝ። ኋላ ላይ ነው ያው ጓደኞቹና ቤተሰቦቹ የሚነግሩትን እየሰማ እንደሆነ የገባኝ። ስራዬን አላቆምም በሚለው ሀሳቤ እንደጸናው እሱም ማቆም አለብሽ የሚሉት ወተውን ሳይተው የመጀመሪያ ልጃችን አሜንዬ ተወለደ። አሜንዬ ከተወለደ በኋላ አብርሽ ስራ ማቆም አለብሽ የሚለው ሀሳቡን ይበልጥ እያጠነከረው መጣ። ቤተሰቦቹም ሆነ ጓደኞቹ በመጡ ቁጥር የሚነግሩኝ ይህንኑ ነው። በገቢ ደረጃ ጥሩ እያገኘን እንደሆነና የእኔ ወጥቶ መስራት እሱን የሚያሳጣና ለሚያዩም ደስ የማይል እንደሆነ ደግመው ደጋግመው ነገሩኝ። የመጣ የሄደው ሁሉ ተመሳሳይ ነገር ሲለኝ ግራ ገባኝ። ቆይ ምንድን ነው ያልገባኝ ብዬ ራሴን መጠየቅ ጀመርኩኝ። የእድሜን ብዙውን በትምህርት ነው ያሳለፍኩት። በዛም ደግሞ ስራ ይዤ እየሰራው ነው። ቤተሰቦቼ እኔን ለማስተማር ብዙ ዋጋ ከፍለዋል። ስራዬን ጥዬ ቤት ቁጭ ካልኩ ቆይ መማሬ ዋጋው ምንድን ነው? አይ የለም የለም የለም፣ የተማርኩት የተማረች እናት አሊያም የተማረች የቤት እመቤት ለመሆን አይደለም። የተማርኩት በሙያዬ ለመስራት ነው እያልኩ በአይምሮዬ ሁለት ጎራ ይዘው የሚጨቃጨቁትን ሀሳቦቼን አከራክራለሁ። የቱንም ያህል ባስብበት ግን ስራዬን ጥዬ ቤት መዋሌን ሕሊናዬ ሊቀበለው አልቻለም። እያደር ግን የአብርሽ ጫና ሲበዛብኝና ልጄ አሚንን ጥዬ ወደ ስራ መመለስ ሲከብደኝ ትንሽ ጠንከር እስኪል ብዬ እረፍት ስወስድ ቀጥዬም ነጻ ፍቃድ ስሞላ ቆየሁ። ከዛ በኋላ አንደኛዬን ስራዬን አቋረጥኩ። ከልጄ ጋር ወዲህ ወዲያ ስል ቀኑ ይመሻል። የቤት ስራዎችን የምትሰራልን ሰራተኛ አለችን። ልጄን መንከባከብ ብቻ ሆነ ስራዬ። አብርሽም ቤት መሆኔ በጣም አስደስተው። ቤተሰቦቹና ጓደኞቹም እንደዛው ደስ አላቸው። ልጅ በእናቱ እጅ ነው ማደግ ያለበት ብለው ቤት ለመዋል መወሰኔን ትክክለኛነት አደነቁ። አሜንዬን ትምህርት ቤት አስገብቼ ወደ ስራ እመለሳለሁ ብዬ ባስብም ልክ 2 ዓመት ሲሞላው ብሌን ተወለደች። ወደ ስራ ለመመለስ የማይታሰብ ሆነ። በዚህ ጊዜ አብርሽን የግል ስራ እንድሰራ ነገሮችን እንዲያመቻችልኝ ጠየቅኩት። በመጀመሪያ ደስ እንዲለኝ ብሎ ችግር የለውም የምትፈልጊውን ምረጪና ትሰሪያለሽ ምናምን አለኝ። በኋላ ላይ ግን ችላ ብሎ ሲተው ምንም አይነት ስራ እንድሰራ እንደማይፈልግ ገባኝ። ለራሴ ብሌን ትንሽ ከፍ ስትልልኝ ስራ ፈልጌ እንደምገባ ቃል ገባሁኝ። ብሌን ከፍ ስትልልኝ ግን እንዳሰብኩት ስራ ፈልጌ ማግኘት አልቻልኩም። ረጅም ዓመት ከስራ ተገሎ ለቆየ ሰው ቀርቶ አዲስ እንኳን ተመርቀው ለሚመጡ ተማሪዎች ስራ ማግኘት ቀላል አይደለም። ቤት በነበርኩበት ጊዜ ብዙ ነገሮች ተለውጠዋል። ሁሉም ነገር አዲስ ሆነብኝ።
ፍለጋዬን ብቀጥልም ግን ምንም ነገር ማግኘት አልቻልኩም። በጣም አዘንኩኝ። ዳግመኛ አብርሽ የግል ስራ መስራት የሚችልበትን ነገር እንዲያመቻችልኝ መወትወቴን ቀጠልኩ። እሺ ብሎኝ ሁሉን ነገር ካስተካከልን በኋላ መልሶ ሀሳቡን ይቀይርና ልጆቹ ያላንቺ ይጎዳሉ ይለኛል። የግል ስራ ከሆነ የምሰራው ብዙ ጊዜ ይኖረኛል፣ በፍጹም አይጎዱም ብዬ አሳምኜው እንደ አዲስ ደግሞ ማስተካከልን ጀምርና መልሶ ሀሳቡን ይቀይራል። በመጨረሻም ስልችት አለኝ። ሁሉን ነገር እርግፍ አድርጌ ተውኩት። ሶስተኛ ልጃችንን ኢዩኤልን ወለድን። ሙሉ ጊዜን ቤት ውስጥ ማሳለፍ ሆነ ስራዬ። ልጆችን በማስጠናት ምግብ በመስራት ነው የማሳልፈው። ራሴን busy በማድረግ ሁሉን ነገር ለመርሳት እሞክራለሁ። ለልጆቼ እናት ብቻ ሆኖ መታየት አልነበረም የምፈልገው። ልጆቼ የተማረችና በስራዋም የተወደደች ጠንካራ ሰራተኛ እናት እንዳላቸው እንዲያውቁና ሁለቱንም መሆን እንደሚቻል እንዲያዩ እፈልግ ነበር። ልጄ ብሌን አሁን ላይ የምትማረው ነገ እንደ እኔ እናት ለመሆን ብቻ ለመሆን እንዳልሆነ የራሷ ህልምና ዓላማ እንዲኖራት በቃል ሳይሆን በተግባር ከእኔ ከእናቷ እንድታውቅ እፈልግ ነበር። ቤት ውስጥ ስውል ራሴን መንከባከብ ከእለት ወደ እለት እየቀነስኩ መጣሁ። አለባበሴም ሆነ ጸጉሬ እንደ ነገሩ ሆነ። አብርሽ ይህን ሲያይ በጣም ያዝናል። ነገር ግን ክብሩን ያስበልጣል። ቆይ አሁን እሷ ምን አጣው ብላ ነው የምትሰራው መባልን ይፈራል። ሁላችንም ስራ የምንሰራው ገንዘብ ስለሚከፈለን ብቻ ይመስለናል። እርግጥ ነው እሱ አንዱና ዋነኛው ምክንያታችን ነው። ከዛም ባልተናነሰ ግን ሰዎች ስራ መስራት የምንፈልግበትና መስራትም ያለብን ብዙ ምክንያቶች አሉ። የሰው ልጅ ስራ ባልሰራ ቁጥር አይምሮ አዳዲስ ነገሮችን አያውቅም። ያለውን ነገር ይዞ ባለበት ይቆያል። ይህን ስል ቤት ውስጥ የሚሰሩት የተለያዩ ስራዎች ቀላል ናቸው ማለቴ ግን አይደለም። ቤት ውስጥ የምንሰራቸው ስራዎች እንዳሉ ሆነው በመማር፣ በስልጠና፣ እውቀትና ልምድን በመጠቀም የምንሰራቸው ስራዎች ለሁላችንም ያስፈልጉናል። ከተለያየ ቦታ ከመጡ ሰዎች የህይወት ልምድና እውቀትን እየተካፈሉ ሁሌም አዲስ ነገርን እየተማሩ ሲሆን መስራት የማናስተውለው ነገር ግን በህይወታችን በጣም አስፈላጊው ነገር ነው። እናም ይሄ በጣም አስፈላጊው ነገር እንደጎደለኝ ሁሌም ይሰማኛል። የተማርኩት ሁሉ ሜዳ ላይ እየፈሰሰ ያህል ባዶነት ይወረኛል። ራሴን ጠብቄ ስራዬን ሰርቼ የምመጣባቸው እነዛ ቀናት በጣም ይናፍቁኛል። ከልጆቼ ጋር መዋልን፣ እነርሱን መንከባከብ በጣም ደስ የሚለኝ ነገር ነው። ግን ደግሞ እኔ እናት ብቻ ሳይሆን ጥሩ ሰራተኛ መሆን እፈልጋለሁ። ግን አልቻልኩም። ለጊዜው መሆን የቻልኩት እናት ብቻ ነው። ከኢዩኤል በኋላ የመጨረሻ ልጃችን ሊያትን ወለድኩኝ። አንድ ልጅ ለማሳደግ በሚል ከስራዬ ከወጣሁ አሁን ድፍን 12 ዓመታት ተቆጠሩ። የአሜንዬ እድሜ። ሊያት አሁን 4 ዓመት ሆኗት ትምህርት ቤት ገብታለች። ቤቱ ጸጥ ረጭ ብሎብኛል። ላለፉት 12 ዓመታት የቤት እመቤት ነበርኩ። በዙሪያ ያሉ ጓደኞቼን አንድ በአንድ እያነሳው ያለንበትን ሁኔታ ማነጻጸር ጀመርኩ። የመስሪያ ቤት ጓደኛ የሆነችው ሜላት አሁንም በስራ ላይ ነው ያለችው። ሁለት ልጆችን ወልዳለች። ሳያት ሁሌም እቀናለሁ። የእሷን ባል ስራ እንድታቆም ብዙ ቢጥርም አልሳካ ሲለው ትቶት እየኖሩ ነው። ብዙ ተጨማሪ ኃላፊነቶች ቢኖሩባትም ስራዋን ባለማቋረጧ በጣም ደስተኛ ናት። ሌላኛዋ የመስሪያ ቤት ጓደኛዬ ናርዶስ የራሷን የግል ስራ ጀምራ ትሰራለች። የግል ስራ ነጻነት ስላለው ልጆቿን ማሳደጉን እንደቀለለላት አጫውታኛለች። ያም ሆኖ ግን ሶስት ልጅን ስራ ሳያቆሙ ማሳደግ ቀላል አልነበረም። ግን ተወጥተዋለች። አሁን ሁሉም ልጆቿ አድገው ትምህርት ቤት ገብተውላታል። ከዛ ውጭ ያሉት አብዛኞቹ ጓደኞቼ ቤት ናቸው። ልጆቻቸውን እያሳደጉ ነው። ያ ሁሉ እውቀትና ልምድ መባከኑ እንደ ሀገር ራሱ ኪሳራው ቀላል ነው? ቤተሰብስ ቆይ ገንዘቡን አውጥቶ አስተምሮ ቤት ሲቀሩ ምን ይሰማዋል? እንደ ሀገር ስራዎቻችን ለሴቶችና ለወንዶች እያልን የመከፋፈል ትልቅ ችግር አለብን። ልጅን መንከባከብ፣ ምግብ መስራት ወዘተ የመሳሰሉት የቤት ውስጥ ስራዎች ደግሞ ለሴት ብቻ ተለይተው ተሰጥተዋል። እርግጥ ነው ሴቶች ቢሰሯቸው የተሻለ ውጤት ሊያመጡ የሚችሉ የስራ አይነቶች ስለመኖራቸው፣ ወንዶችም ቢሰሯቸው ጥሩ የሆኑ ስራዎች መኖራቸው ምንም ጥርጥር የለውም። ነገር ግን ለአንዱ ብቻ መስጠት ተገቢ አይደለም። በተፈጥሮ ሴት አሊያም ወንድ በመሆናችን ማድረግ ከማንችላቸው ነገሮች ውጭ ያሉ ስራዎች በሙሉ የጋራ ኃላፊነቶቻችን ናቸው።
እኔና አብርሽ የቤት ውስጥ ስራዎችን በመስራት የምታግዘን ሰራተኛ ሳትኖረን ቀርታ አታውቅም። ምግብ የምናሰራው በባለሙያ ነው። ስራን ለሚሰራልን ሰው በማከፋፈል እኔም ስራዬን መስራት እችል ነበር። ነገር ግን ስራን የምንሰራው ገንዘብ ለማግኘት እንደሆነ የሚያስብና የእኔ መስራት ክብሩን እንደሚነካበት ከሚያምን ባል ጋር ያን ማድረግ አይቻልም። እድሜያችን ደግሞ ቆሞ አይጠብቀንም። በእድሜ ላይ 12 ዓመታትን ከቤት ሳልወጣ በፊት የነበረኝ ጉልበትና አቅምን ቤት ውስጥ ጨርሼዋለሁ። ሮጬ የማይደክመኝ ነበርኩኝ። ያ ግን አሁን የለም። በወጣትነቴ መስራት ከሚገባኝ ልክ ባለመስራቴ አሁንም ድረስ ይከነክነኛል። የሆነ የጎደለኝ ነገር ያለ ያህል ይሰማኛል። የቤተሰቦቼን ልፋት ገደል የከተትኩ ያህል የጥፋተኝነት ስሜት ይሰማኛል። በዚህ ሁኔታ መቀጠል እንደሌለብኝ ወስኜ ሁለተኛ ዲግሪን መማር እንደምፈልግ ለአብርሽ ነግሬ ያሳመንኩት። መጀመሪያ አካባቢ በጣም የሚገርመው እንድማርም ፍላጎት አልነበረውም። የኔን በሀሳቤ መጽናትና ድርቅ ማለቴን ሲያይ ሳይፈልግ ተስማማ። አሁን ሁለተኛ ዲግሪን እየተማርኩ ነው ከታናናሾቼ ጋር። የተማርኩትን ለማስታወስ ራሱ በጣም ከብዶኝ ተቸግሬ ነበር። ትምህርቴን ስጨርስ ስራ እንደማገኝ ተስፋ አደርጋለሁ። ልጆቼ ሲያድጉ ጠንካራ ጎበዝ ሰራተኛ እናት ሆኜ እንደምጠብቃቸው ለራሴ ቃል ገብቻለሁ። አብርሽ በሀሳቤ ቢስማማ መልካም ነው። ባይስማማ ግን በፍጹም የሚቀየር ነገር የለም። ስራ መስራት አለብኝ። የሚገባን ነገር ሁሉ በጊዜ ሲሆን ትርፉ በጣም የበዛ ነው። በራሱ ሳይሆን በሰው በሆነ መማር ደግሞ የበለጠ ትርፋማ ያደርጋል። አሁን ህይወት ይቀጥላል።
ውድ የናፊዳር ቲዩብ ቤተሰቦቻችን ታሪኩን ተከታትለን ተመልሰናል። እንግዲህ ታሪኩ የሰማችሁትን ይመስል ነበረ። በጣም ያሳዝናል። ባለታሪካችን እንግዲህ ላለፉት 12 ዓመታት ያለ ፍላጎቷ በቤት ውስጥ ልጆችን በማሳደግ የቆየችበትን ታሪክ ነው የሰማነው። ውድ ቤተሰቦቻችን አብዛኛውን ጊዜ ኢትዮጵያ ውስጥ ልጆችን የመንከባከብ የማሳደግ ኃላፊነት ለሴት ብቻ ተለይቶ ይሰጣል። ሴቶችን በፍላጎትም ይሁን እንዲሁም ከባሎቻቸው ወይም ደግሞ ከሌሎች የቤተሰቦቻቸው አካል በሚደርስባቸው ጫና ቤት ለመዋል ይገደዳሉ። ትምህርት ቢኖራቸውም ባይኖራቸውም ካለው ከማህበረሰቡ ጫና የተነሳ ልጆችን የማሳደግ ኃላፊነት የኛ ነው ብለው የኛ ብቻ ነው ብለው ስለሚያስቡም ጭምር ቤት ለመዋል ይገደዳሉ። ውድ ቤተሰቦቻችን እስኪ በዚሁ ዙሪያ ያላችሁን ሀሳብ አካፍሉን። እናንተ በምን ሁኔታ ላይ ነው የምትገኙት? ባለትዳር የሆናችሁ ልጆቻችሁን በምን ሁኔታ እየተንከባከባችሁ፣ ስራ የምትሰሩ ካላችሁ በምን ሁኔታ ሁለቱን አብራችሁ እያስኬዳችሁ ነው የሚለውን እስኪ comment section ላይ ሀሳባችሁን አካፍሉን፣ እንመልሳለን፣ እንወያያለን። እንዲሁም ገና ልታገቡ ያሰባችሁ ካላችሁ ምን አይነት ሚስት ነው መሆን የምትፈልጉት? ለልጆቿ እናት ብቻ የሆነች እንደ ባለ ታሪካችን ማለት ነው ወይንስ ለልጆቿ እናትም ጥሩ ሰራተኛም የሆነች ሚስት ነው መሆን የምትፈልጉት? እስኪ በዚህ ጉዳይ ላይ እንወያይበት፣ ሀሳባችሁን አጋሩ። እኛ ግን እንደ ናፊዳር ቲዩብ ሴት ልጅ ጥሩ እናትም ጥሩ ሚስትም ጥሩ ሰራተኛ መሆን ትችላለች ብለን እናምናለን። ያንንም ደግሞ ያሳዩ ያስመሰከሩ የተሳካላቸው ብዙ እናቶችን ስም መዘርዘር እንችላለን። ወደ ቤተሰቦቻችን ታሪኩን ከተማራችሁበት ከወደዳችሁት like ማድረግ፣ ለጓደኛ ለቤተሰብ ማጋራትን አትርሱ። እንዲሁም እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ ይህን ቤተሰብ ተቀላቀሉ እንላለን። በቀጣይ በሌላ ቪዲዮ በሌላ ታሪክ እስከምንገናኝ ድረስ ሰላም ቆዩ።